ጀባ ሰው ስትሆኑ ስትለወጡ የማይወድ ቅጥል አወልጀባ አወልጀባ ጓደኛ መስሎ በተለይ በውስጥ መስመር ላይ የእናንተን ስጋ ቅጥቅጥ የሚያደርግ ድብን ይቃጠል። አወልጀባ አወልጀባ። እንግዲህ አንዳንድ ሰዎች እናንተ
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
አወልጀባ አወልጀባ ወዳጅ መስሎ ቀርቦ ህይወትን የሚያዘበራርቅ ጀባ አወልጀባ አወልጀባ ሰው ስትሆኑ ስትለወጡ የማይወድ ቅጥል አወልጀባ አወልጀባ ጓደኛ መስሎ በተለይ በውስጥ መስመር ላይ የእናንተን ስጋ ቅጥቅጥ የሚያደርግ ድብን ይቃጠል። አወልጀባ አወልጀባ። እንግዲህ አንዳንድ ሰዎች እናንተ ስትንቀሳቀሱ፣ እናንተ ስትነሱ፣ እናንተ ስትራመዱ፣ እናንተ ስትበሉ፣ እናንተ ስትጠጡ፣ እናንተ ስትዝናኑ የማይወዱ እጅግ በጣም ብዙ ሰዎች አሉና እነሱም ቅጥል። ትላንትና እንግዲህ እኔ ትላንት ብቻ አይደለም በቀደምም ባልፈልጉልኝ ባልፈልጋለሁኝ ብዬ ቪዲዮ ሰርቻለሁኝ። በቀደምም ሰርቻለሁኝ፣ ትላንትም ሰርቻለሁኝ ማለት ነው። በሱ ቪዲዮ በውስጥ መስመር ላይ እኔ እውነት በውስጥ መስመር ላይ በጣም ብዙ ሰው ወሬ ያመጣልኛል። ከዛሬ 6 ወር ምናምን አካባቢ ጀምሮ ወሬ ይመጣልኛል። እንትና እኮ እንደዚህ ያለችሽ የማልጠብቃቸው ሰዎች ሲሆኑ እኔ በጣም እናደዳለሁኝ፣ ስሜታዊ ይሆናለሁኝ። እንዴ ለምን ለእኔ አትለኝም ነበረ? ሄዳ ለአንድ ጓደኛዋ አትንገሪ ግን እንዳትናገሪ ብላ ግን ያው ስራ እኮ ስልክ ቁጥሯን ለጥፋ ጭራሽ ባልፈልጉልኝ ብላ ወጣች social media ላይ። እናንተ ሰዎች ምንድን ነው ይሄ? እኮ social media ነው። YouTube ላይ የምንሰራው ሁሉ የኛ የኔ ህይወት ነው፣ የኔ ኑሮ ነው። ተው እንጂ ይሄ እኮ YouTube ነው፣ ይሄ social media ነው። እኔ ባልፈልጉልኝ ያልኩበት የራሴ ምክንያት ሊኖረኝ ይችላል፣ ወይም ደግሞ እንደ fun ያመጣሁትም ነገር ሊሆን ይችላል። እናንተ ምንም አያገባችሁም። እኔ ባል ልፈልግ አልፈልግ እናንተ ምናችሁ ተነካ? ምናችሁም አልተነካም አይደል? ስለዚህ ያው ስራ ጭራሽ ብላ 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 social media ላይ ባልፈልጉልኝ አለች። ውይ ውይ የኛ ሰው፣ ውይ የኛ ሰው። እኔ እኮ አንዳንዴ እኮ እውነት ቅጥል እኮ ነው የሚያደርጉ። ስራ መስራት ሲችሉ ያንን ባወራችሁበት ወቅት ላይ አንድ ቪዲዮ በሰራችሁ እንደኔ እኔ በራስ መተማመን ስላለኝ ነው ወጥቼ ባልፈልጉልኝ ያልኩት ሚዲያ ላይ ማለት ነው። ያ እውነትም ሊሆን ይችላል ላይሆንም ይችላል። እኔ ነኝ ማቀው። እናንተ ምናችሁ ተነካ? እናንተ ለምን ታመማችሁ? እናንተ ለምን ታሰራችሁ? እኔ ባል ብፈልግ ባልፈልግ እናንተ ምን አገባችሁ? ዩቱቡ የኔ፣ ስልኩ የምቀርጽበት የኔ፣ ይሄ ቦታ የኔ። እስቲ እናንተ ምናችሁ ተነካ? ለምንስ እኔን ደውላችሁ የአብስራ እኮ ብላ ብላ social media ላይ ባልፈልጉልኝ አለች ከምትሉ ለምንድን ነው የአብስራ ባልፈልጉልኝ ያልሽው social media ላይ? እውነት ባላጥተሽ ነው ብላችሁ ለምን ለእኔ አልጠየቃችሁኝም? አንዳንድ ሰዎች ደግሜ እንድሰራ የምታደርጉኝ ሰዎች አላችሁ። እኔ ከሚገርማችሁ ነገር ካመንኩበት አንድ ነገር ላይ ከመስራት ወደኋላ አልልም። ይህንን እጣን ይዤ ቁጭ አልኩኝ እኮ። እኔ አንድ ነገር ላይ ካመንኩኝ ምንም ይሁን እሰራለሁ። ሰውን የማያስቀይም ነገር ይሁን እንጂ ከሌብነት ውጪ ከሀሜት ውጪ ከሆነ የእውነት እሰራለሁኝ። ምንም የሚመስለኝ ነገር የለም። ምንም የሚመጣብኝ ነገር የለም። ቻናሉ የኔ፣ ቤቱ የኔ። ብላ ብላ ስልክ ቁጥር ለጠፈች። ልለጥፍ ምን አገባችሁ እናንተ? እኔ ለጠፍኩኝ፣ እኔ አልለጠፍኩኝ፣ እናንተ ባላልወሰድኩኝም ምንም አላልኩኝም። እኔ ያልኩኝ ያለሁት እዚህ ጋር የኢትዮጵያ ወንዶች፣ ትዳር ፈላጊ ወንዶች ካላችሁ ኑ ነው ያልኩት። አሁንም ብዬ ያለሁኝ ነገም ላለሁኝ ማንም አይከለክለኝም። ስለዚህ እናንተ ለምን ታመማችሁ? ለምን ራስ ምታት አመማችሁ? ይህንን መልስ እናንተ ፈልጋለሁኝ። አንድ ሁለት ደግሞ አንድ ከዛሬ ቀን ጀምሮ ከዚህም በፊት አስጠንቅቄ ነበረ። አሁንም ማስጠነቅቀው ነገር ቢኖር ማለት ነው በውስጥ መስመር ላይ አንድ ሰው እከሌት እኮ እንደዛ አለች ብላችሁ ብትነግሩኝ አልቀበላችሁም። ተናግሬ ነበረ። ግን አንዳንዴ አልቀበልም ትሉና ግን የምትቀበሏቸው ነገሮች አሉ። ትቀበላላችሁ፣ ግዴታ ትቀበላላችሁ አንዳንድ ነገሮች ማለት ነው። እኔ አልፈልግም፣ እኔ ጊዜን ከሚበላብኝ ሰው ጋር ርቄ ያለሁኝ። እኔ በአሁኑ ሰዓት ላይ እውነት ካለኝ ቪዲዮ የምሰራው ነገር ካለኝ ቪዲዮ እንሰራለሁኝ፣ ከሌለኝም ደግሞ አርፌ እጄን ሰብስቤ ቁጭ እላለሁኝ። ይሄ በተፈጥሮ እኔ የሆነ ሹሼ ባህል የለብኝም፣ ሹሼ አይደለሁኝም። እዚህም እዛም አይደለም። እኔ ባለሁበት ቦታ የምቆም ሴት ነኝ። እኔ እኔ ነኝ። ስለዚህ እኔን ከሌላ ሰው ጋር አታመነዛዝኑ። እኔ እኔ ነኝ። እኔ የአብስራ የአብስራ ነኝ። ከቻላችሁ እንደኔ እናንተም ባል ፈልጉልኝ ብላችሁ ስሩ። ካልቻላችሁ ደግሞ የአብስራ እኮ ጭራሽ ብላ ብላ ልታዋርደን social media ላይ ባል ፈልጉልን አለች። እች ልጅ ወዴት እየሄደች ነው? ስማችሁ ብጠራው እውነት ታዝናላችሁ። ለምን? የማልጠብቃችሁ ሰዎች ስለሆናችሁ ማለት ነው። በፍጹም የማልጠብቃችሁ ሰዎች ስለሆናችሁ ስማችሁ ብጠራ ታዝናላችሁ። ስማችሁ ከዚህ በፊት ተናግሬ ነበረ። ስማችሁ ጠራለሁኝ፣ ተው ማንነትሽን እነግርሻለሁኝ። የኔ ወዳጅ ነሽ፣ የኔ ጓደኛ ነሽ፣ እኔ ቦታ የምሰጥሽ ሴት ነሽ። ስለዚህ እኔ በ fake account መጥተሽ አትሳደቢ ብዬሽ አስቁመሽ ነበረ። በ fake account እኔን መጥተሽ በተሳደብሽበት profile ላይ ያደረግሽው ፎቶውን አይቼዋለሁኝ። አንቺ ግን YouTube ሰርተሽበታል። የሆነ ፕሮግራም አዘጋጅተሽ አለ ፎቶውን ተጠቅመሽበታል ማለት ነው። ሳየው ፎቶውን ሳየው መጀመሪያ ማውቅ ያለሁኝ አንቺ እንደሆንሽ እንደሰደብሽኝ ማለት ነው። ፎቶውን ሳየው ግን የእውነት በጣም ነው የደነገጥኩት። ለምን ስላልጠበቅኩኝ ነበር። ሰው ይረሳል፣ እኔ ግን አልረሳም። ገባሻ? አንቺ ያደረግሽው ፎቶ ረስተሽው ይሁን አላውቅም፣ ግን አሁን እስካሁን ድረስ ራሱ ትጠቀሚበታለሽ። ያ ፎቶ እስካሁን ድረስ እያቀነባበርሽ 100 ጊዜ ትመጭበታለሽ። ስለዚህ እንከባበር፣ አሁንም እንከባበር። እኔ ብሰራ ባልሰራ ለራሴ ነው፣ ብሰራ ለእኔ ባልሰራም ለእኔ ማለት ነው። ስለዚህ በእኔ YouTube ግን እናንተ ምንም የሚያገባችሁ ነገር የለም። በቃ ተውኝ። እኔ በውስጥ መስመር ላይ ምናልባት ማውራቱ ስለተውኩኝ የተውኩበት የራሴ ምክንያት አለ። ለምን እንደተውኩኝ እኔ አውቃለሁ። በቃ እኔ በአሁኑ ሰዓት ላይ የማይጠቅሙኝን ሰዎች ገለል አድርጊያቸዋለሁኝ። አልፈልግም። እኔ የሰው ልጅ ማንኛውም ሰው እኔ ጊዜን እንዲጠቀምብኝ አልፈልግም። እሱ ብቻ ሲፈልገኝ መጥቶ በእኔ ጊዜ እንዲጫወት አልፈልግም። እኔም ስፈልገው የሚያገኘኝ ሰው ሀሳብ የሚሰጠኝ ሰው ደስ ይለኛል። እኔ ብር ለእኔ ምንም አይደለም። ብር አልፈልግም። እኔ ብር አልፈልግም። እኔ የምፈልገው ሀሳብ፣ ሀሳቤን ስሰጠው ሀሳቡን የሚሰጠኝ፣ የእኔን ሀሳብ ብቻ ተቀብሎ እሱ የሚሰራ ሰው አይደለም እኔ የምወደው። የእሱንም ሀሳብ ተቀብዬ እኔ እንድሰራበት አይደለም የምፈልገው። እኔ የምፈልገው ትክክለኛ ሰው፣ እኔም ስሰራ እሱም ሲሰራ የሚወድ ሰው ብቻ ነው። ይሄ የ fake ኑሮ አልፈልግም። እኔ የ fake ጓደኝነትም አልፈልግም። እኔ አልፈልግም። ምን ይሰራልኛል? ምን አጣሁኝ? እግዚአብሔር ይመስገን ምንም አላጣሁኝም እኔ። ስለዚህ ጊዜን አትሻሙብኝ። እናንተ ጊዜያችሁን ካልተጠቀማችሁበት አትጠቀሙበት። ግን ከኔ ጋር ምንም የሚያገናኘው ነገር የለም ማለት ነው። ከዛሬ ቀን ጀምሮ ግን ምንም አይነት ነገር መስማት አልፈልግም። አንድ የምታመጡልኝ ሰዎች አታምጡብኝ ብዬ ተናግሬ ነበረ። ያው ታመጣላችሁ እናንተ የኔ ጓደኞች ናችሁ፣ የዛም ሰውም ጓደኛ ናችሁ። ለዛ ነው ወሬውን ለቃቅማችሁ ለእኔ የምታመጡልኝ ማለት ነው። ስለዚህ እኔ ምንም መስሎ አይታየኝም። አይሞቀኝ፣ አይበርደኝ። እንከባበር። ተከባብረን ግን ቤት ቤታችን እንቀመጥ ማለት ነው። አመሰግናለሁኝ። ብዙ አወራሁኝ መሰለኝ። ብዙ ያወራሁት ብዙ ስለታገስኩኝ ነው። እኔ የእውነት ብዙ ጊዜ አልፋለሁኝ ነገሮች አውቄ በሳቅ አልፋቸዋለሁኝ። ብሰማም ምን አገባኝ ብዬ የማልፍበት ወቅት ላይ ነበረ። ግን ሲበዛ ደግሞ ማርም ይመር የለም እንዴ? ስለዚህ እንከባበር። እኔ ባልፈልጉልኝ ያልኩት ለምን እንዳልኩኝ እኔ አውቃለሁኝ። በእኔ ህይወት ውስጥ እናንተ አያገባችሁም። በቃ ከዛሬ ቀን ጀምሮ stop። አወልጀባ አወልጀባ YouTube ላይ ቁጭ ብሎ የእኛን ስጋ የሚበላ፣ በውስጥ መስመር ላይ በተለይ አሉ የእኛን ስጋ የሚበሉ፣ አወልጀባ ያቃጥልልን። ለካ እኔ ባል እንዳላገኝ ተሰርቶብኝ ነው። ማታ ህልም አይቼ ነው ማለት ነው። ዛሬ አጫጭሽባችኋለሁኝ። እንግዲህ ነገ እርግጠኛ ነኝ አሪፍ ባል ከባንጋሊ
የልቤን ልንገር ሳልደብቅ ገልጬ በጣም።